السلام عليكم ورحمة الله وبركاته። ውድ የሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላ ሁሉ ሰላም። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደተለመደው like እና subscribe፣ share እያደረጋችሁ አበረታቱኝ ውድ ጓደኞች፣ የምታበረታቱኝ ደግሞ በጣም ነው የማመሰግነው። ዛሬ ደግሞ ልክ ከ profile ኡ ከ thumbnail ኡ ላይ እንደምታዩት የዙዙና የምነወረን ሀሳብ ይዤ መጥቻለሁ። ጉዳይ ከሰሞኑ ከቲክቶክ ላይ የሚናፈሰው ወሬ ማለት ነው። እና ምነወር ደግሞ ከሰሞኑ የሆቴል ወይንም የገስር እንትን እያስተዋወቀ ነው እና የሰርጌ ፕሮግራም ሰርጋችሁን ወይ ሰርጌን እንድትመጡ ማንም ሰው እንዳይቀሩ እያለ ነው ማለት ነው። እሱ በነገራችን ላይ አሁን ቢጋቡ ምን ችግር አለው? እስኪ እናንተ ስታስቡት ዙዙና፣ በነገራችን ላይ ይሄ ወሬ የጀመረው ሮመዳን ላይ ታስታውሱ ከሆነ መካና መዲና ሄደው ነበረ። መካ ኡምራ አድርገው መዲናም ዚያራ አድርገው ምናምን የሆነ ቪዲዮ ለቀው ነበረ። እሱ በመኪና ይዟት ሂዷ ሊሆን ይችላል። ታውቃላችሁ እኛ ሀበሻ እንትን ካልን እንሄዳለን አይደል? አብሮን ከሚኖር ሰው ጋር ምን ችግር አለው? እነዚህ ልጆች ተዋወቁ፣ ቢጋቡ፣ እሷም ትዳር ከሌላት እንግዲህ አናቅም እኛ ትዳር አለኝ ብላ አላወጣችም። ግማሻችሁ የምትሳደቡ ተረከዟን አሳየን፣ እንትኗን አሳየን፣ ምን ችግር አለ? እሱ እንግዲህ ተረከዟን አይቶ ምኗንም አይቶ ይሆናል ያገባትና እናንተ ምን ችግር አለው ቢጋቡ? ከተጋቡ በቃ መልካም ጋብቻ ያደርግላቸው እውነት ከሆነ ማለት ነው። ካልሆነ ደግሞ በቃ እስኪ መልካም ነገር ተመኙ። ምን ችግር አለው? ወይንስ ለምንድን ተብሎ ነው? ይጋቡ። በቲክቶክ ወይም በሚዲያ ወይም በፌስቡክ ወይም በሆነ ነገር ተዋውቆ የሚጋቡት እነሱ ብቻ ናቸው እንዴ? እና ምን ችግር አለው? እስኪ እናንተ ሀሳብ አስተያየታችሁን ነው። እነሱ ታዋቂ ስለሆኑ ገነንባቸው። የታዋቂ ሰው ትዳር በዛው በቲክቶክ በዚህ በ social media ወጥቶ አይበረክትም፣ ከሰው አይን ይጠብቃቸው ከሆነ እሺ አስተያየታችሁን አላቅም። በእንደዚህ እዩኝ እዩኝ ያለ ነገር ደግሞ መጨረሻው አያምርም፣ አላቅም። እሱ አላህ ነው የሚያውቀው። እንግዲህ አስተሳሰባችሁን እናንተ አላቅም። በእሷም page በእሱም page እንደዚህ እየሄዳችሁ ተጋቡ ምናምን እንደዚህ የሆነ ነገር አለ አይደለም። እሱ እኔ ሳስበው ሳስበው ይሄ ማስታወቂያ እየሰራ ነው የሚመስለኝ። ለምን ይህ promotion ኑን በቲክቶክ አይታችሁታል። አበያ ቤት ይሄዳል፣ ጅልባብ ቤት ይሄዳል፣ የወንዶች ጅልባብ ቤት ይሄዳል፣ ድርኢ ይነግዳል። አሁን እሱ ታዋቂ ሆኗል፣ ማሻላ፣ እሷም ታዋቂ ናት። ስለዚህ እሱ ማስታወቂያ እየሰራ ሊሆን ይችላል promotion ኑን። ስለዚህ እስኪ እናንተ እስከሚሆን ድረስ በትዕግስት እንጠብቀው። የሰርጉ ቀን ነው ስንባል እኛ ተዘጋጅተን መሄድ ነው። የዛን ሰዓት ተረከዟን አሳየን እንደዚህ ሲያውራ ሲያውራ የነበረው ማለት መብታችሁ ነው። ግን አሁን አትጠይቁ። እስኪ ተረጋጉ፣ ተረጋጉ። እስኪ ረጋ ያለ ነገር ጥሩ ነው በማለት ነው። ይሄ የኔ አስተሳሰብ ነው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። እና ከተጋቡ ደግሞ ያርግላቸው፣ መልካም ጋብቻ ያርግላቸው፣ ይውለዱ፣ ይክበዱ። ምን ችግር አለው ቢጋቡ? ሀቂቀትም ማለት ነው ቢጋቡ ምን ችግር አለው? በቲክቶክ በፌስቡክ በእንትን በምናምን ተዋውቀው የተጋቡ የወለዱ የከበዱ አሉ አይደለ እንዴ? ለምሳሌ ሀቢባን ያዋት እዛ ዱባይ ያለችው በፌስቡክ ነው ያገኘሁት ብላለች አይደለ? ከራሷ አንደበት የወጣ ነገር። ስለዚህ አሁን ይኸው ደህና እየኖረች ነው፣ ልጆቿን ወልዳለች። ማሻአላ ያኔ ሁኔታዋ ባያስደስትም ማለት ነው። እና ማለት ነው ዙዙ ምነወር ተጋቡ። እነሱ ከተዋደዱ መልካም ጋብቻ መልካም ትዳር ብለን ነው እንጂ ማለት ያለብን እኛ ምን አገባን? ተረከዟን፣ ቂጧን፣ ጉንጯን፣ አፍንጫዋን እሱ ከወደዳት ለምን ጥላሸት አትመስል? ለምን ቆማጣ ሳትሆን እሱ ከወደደ እና እስኪ ለማንኛውም ይህን አስተያየታችሁን ቢጋቡ፣ በዛ ላይ ደግሞ አብሮ የታየ አብሮ የሄደ ሰው ሁሉ ተጋባ ነው እንዴ? ወዴት እየሄድን ነው? በቃ አንድ ላይ አንድ ቦታ ከታዩ፣ በቃ አንድ ቦታ እንደዚህ የሆነ ፕሮግራም ላይ ከታዩ ምናምን በቃ ተጋቡ አለቀ። ኧረ ተው ተው ተው፣ ወዴት እየሄድን ነው? በዚህ አስተሳሰባችን እኮ ግራ የገባው ግራ የገባው ኑሮ ሆነ። በነገራችን ላይ ራሴ ያጉ ግራ የገባው ከዛ አይኔም ጩን ብሏል ማለት ነው። ስለዚህ አብሮ የታየ ሰው ሁሉ ተጋባ ማለት አይደለም። ስለዚህ comment ኣችሁን እፈልጋለሁ። ከተጋቡ ደግሞ እንግዲህ እኔም ከዚህ ከራሴ አንደበት መብሩክ መልካም ጋብቻ ያርግላችሁ ብያለሁ። በነገራችን ላይ ጅዳ ስለሆነ ያሉት ሰርጉ መሄድ አይቀርም። እውነተኛ ሰርግ መቼም ይኸው በቲክቶክ አይደለ ሰው የሚጠራው፣ መሄድ አይቀርም። የምታገኙኝ ደግሞ ሰዎች እዛ ሰላም እንድትሉኝ እሺ፣ በዛውም እንተዋወቃለን ማለት ነው። እሺ ሙሽሮቹንማ ጅዳ ተሰርጎ አልቀርም እሄዳለሁ። ስለዚህ በዛ የምታገኙኝ ሰዎች እንተዋወቃለን እላችኋለሁ። በቃ በተረፈ እንግዲህ መልካም ቀን ይሆንልን። አስተያየታችሁን በድጋሚ ጻፉልኝ ውዶቼ። አመሰግናለሁ። ይሄ የኔ ሀሳብ ነው። አብሮ የታየ ሰው ሁሉ ተጋባ ማለት አይደለም። ስለዚህ አስተያየታችሁን እንትን በሉ፣ እይታችሁን የሆነ በተለያየ ሰፋ ነገር አድርጋችሁ እዩት። አስተያየታችሁን፣ አመለካከታችሁ እንደዛ ለማለት እወዳለሁ። በተረፈ መልካም ቀን ይሆንልን። እንደጋገምኩባችሁ bye።